የጎንደር ቀሚስ ለብሻለሁ። እዛ የተሰራው እሷ ደግሞ normal የጎንደር ቀሚስ በአበባ ለሙስሊም የሚሆን ለብሳለች። አይሻ እንዴት ነን? ባህላችን ማለት ነው። ባህላችን እንዴት ነው? እዚህ ላይ የተደረገውን አላደረኩም። በእርግጥ ማለት በ extra የሚመጣው normally ስትገዢ መቀነትና ነጠላ ብቻ ነው። ይሄ መቀነትና ነጠላ ያችን እዚህ ጋር የምታሰረውን ከፈለሽ ደግሞ ከፈለሽ ያችን ደግሞ እዚህ ጋር የምታሰረውን ዞሮ ዞሮ ያው ገዝተሽ ማለት ነው። ማለት ታዞ ታዞ ስልሽ እንደ የራሷ አላት 60 ብር ነው 70 ብር ትገዛለች። እሷ ደግሞ
ያምራል። እኔ በጣም ወድጀዋለሁ።
ይሄ መች ይሰማል ድምፅሽ? አይሰማም። አሁን ለእኔም አልተሰማኝም እንኳን ላንቺ ማለት ነው። በመጀመሪያ ደረጃ እንግዲህ እስኪ አይሻ ወደ እኔ እየመጣች ነው እ welcome ብለናል። እነዚህ እዚህ ጋር የተደረደሩት የኛ ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ የምገኘው በሳባ በአዲስ በከፈተችው ሱቅ ነው። እንግዲህ ማዘዝ ለምትፈልጉ አለ፣ ብዙ ነገር እናሳያችኋለን። ዛሬ የምንገኘው ከእሷ ሱቅ ነው። ተከታተሉን።
አዎ፣ እስኪ በመጀመሪያ እዚህ ጋር ያለውን በዛው ላሳያችሁ እ እዚህ ጋር ያሉት የተሰሩት ላሳያችሁ በዛው። እሺ ይኸው አንደኛ ፎቅ ቁጥር 300 ኢትዮ ሳባ ጥበብ ስላለ እኑ ግቡ ግቢ ታዲያ ግቢ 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 ግቢ። ቆይ እኔ ላይ ወደዚህ ልሁንና ወደ አንቺ ስትገቢ አይሻልም? አዎ ቤትም ቦሳ ለሁሉም ይሄን ቤት ነው ይሄን ቤት ነው መቼ። እሺ
ሳባ እንግዲህ መብሩክ፣ እንኳን ደስ አለሽ።
አላህ ይባረክ ፊሽ ነው የሚባለው አይደል? አዎ አላህ ይባረክ ፊሽ ነው ስለሚባለው እንግዲህ አዎ
አላህ ይባረክ ፊክ ይባላል። ትርፍ በትርፍ የምትሆኝበት ያደርግሽ።
አሜን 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 አሜን።
እስኪና ማሻአላ በጣም ያምራል።
አሜን። እዚህ ጋርም እያጠነጠነች ነው። ይሄ ለምሳሌ ጎፍላ ክር በሚባል ቀሚስ የሚሰራ አለ። ለዛ ዝግጅት እየተጠነጠነ ነው። ሞሰብ ወርቆችም ያልተላኩ አሉ። ዳዊት ደግሞ ምሳሌ በላይ ሽር ጉድ እያለ ነው። ሸር ምግብ አይታይም። ምን ችግር አለ? ምግብ ሊበላ ተሰርቶ ተመጥቶ እዚህ ጋር ተቋጥሮ መጥቶ እንትን እያለ ነው። እሺ አሁን ቁጭ እንበልና እስኪ በመጀመሪያ እንኳን ደህና መጣሽ። Welcome ወደ ሳባ ኢትዮ ጥበብ welcome ብለናል።
እንኳን ደህና ቆያችሁ ብያለሁኝ።
አዎ
ማሻአላ ምርጥ ሱቅ ከፍተሻል። የሌለም የለም።
አዎ አብዛኛው picture ራሴ ራሴ ናቸው። አብዛኛዎቹ እዚህ ጋር ፎቶዎች አርቲስት አልፈልግም። እኔ ራሴ ሞዴል ነኝ ማለት ነው። ንግስት ሳባ ይናው ንግስት ሳባ ራሴ እኔ ንግስት ነኝ በሀበሻ ቀሚስ ማለት ነው። ስለዚህ ያ ምክንያቱም እኔ ያለውን ነገር ያለውን ቀሚስ ያለውን ራሴ እየለበሱ ስለማሳያቸው አንዱ አርቲስት የለበሰችው የምታመጡ ላይኖር ይችላል። ገብቷቸዋል። ስለዚህ ግን እኔ ራሴ ለብሼ እንደዚህ ስታዩኝ ራሴ ያለው ነገር ስለሆነ ማለት ነው። እዚህ ጋርም አለ የእጅ ጥልፎች ይሰራሉ። ለምሳሌ እነዚህ የነ ፍሬያት እነዚህ የለበሱት የእጅ ጥልፎች ይሰራሉ። እነዚህ በእጅ ጥልፍ ይጠለፋሉ። የወሎ አለ ንግስተ ሳባ እነዚህ ዘመናዊ ቀሚሶች፣ ባህላዊ ቀሚሶች የጎንደር፣ የወሎ፣ የአክሱም ሁሉም የሌለ የለ ማለት ነው። ይሄ ይሰራል በእጅ።
የአክሱም የሚባለው ግን የትኛው ነው?
የአክሱም አሁን ለምሳሌ ይሄ ንግስተ ሳባ ይባላል። ይሄ ደግሞ የእጅ ጥልፍ ነው። ይሄም ስም አለው። ይሄ ማለት ነው። 3 ቁጥር የሚባል አለ፣ X የሚባል አለ። የአክሱም ማለት የትኛው መሰለሽ? ለምሳሌ አዎ ይሄም የአክሱም አይደለም ማለት ስሙ የአክሱም ቀሚስ ነው፣ ግን ጥልፉ የአክሱም አይደለም። የአክሱም ጥልፍ ማለት ይሄ ማለት ነው። አየሽው? ይሄ የአክሱም ይባላል። ይሄ ማለት ነው።
የሚጠለፍ ነው።
አዎ የሚጠለፍ ነው። ይሄ አሁን ይሄ ነዶ ተሰርቷልኝ የሚጠለፍ ነው። ይሄንን በእጅ መጥለፍ ይቻላል፣ በማሽን መጥለፍ ይቻላል። ልጥፍም መሆን ይችላል። ይሄም አሁን ይሄ የእናቶች ነው። ይሄም የእናቶች ነው። እዚህ ጋርም አለ የእናቶች ማለት ነው። አየሽው? ይሄም የእናቶች ነው። ይሄም የእናቶች ነው። ይሄም የእናቶች ነው። በቃ ሁሉም ነገር አለ። ዘመናዊ ያለ፣ ባህላዊ ያለ፣ የጎንደር እንዳለ ተደርድሯል። ለኛም ጭምር ይሆናል። የፈትል ነው፣ ቆንጆ ፈትል ነው።
ይሄ የጎንደሩ ነው።
እሱ የጎንደሩ ነው። ሁሉም አለ፣ የሌለ የለም። እሺ በመጀመሪያ እንግዲህ ክቡራን ተመልካቾች እዚህ በኋላ ወደኛ እናድርገውና እንትኑን ካሜራውን የት እዚህ ጋር እናድርገውና እና እንዴት ብለን እኛ እንትን
ያው እንግዲህ ገና አዲስ ያልተጨራረሰ ብዙ ነገር።
አዎ፣ ገና እንትን ይቀራል። ክርስም ጣውላ
እዚህ ላይ የሆነ መስታወት የሚሆን መሀሉ ላይ።
አዎ፣ እንደዚህ በጣውላ ይሆንና መስታወት ይሆናል። በሆኑ ነገሮች እዚህ ውስጥ ይደረጋሉ ማለት ነው። እሺ ክቡራን ተመልካቾች፣ የአይሻ ቤተሰቦች፣ hi حبايبي፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። My name is ሳባ፣ no, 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 my name is ኢትዮ ሳባ ጥበብ። My name is ኢትዮ ሳባ ጥበብ። እኔ ሀበሻ ቀሚስ ጥበብ ቤት በጣም በዘመናዊ መልኩ ከፍቻለሁ ማለት ነው። አድራሻችን ደግሞ ባህር ዳር ዋርካው የገበያ ማዕከል ዋናው ህንፃ ነው ማለት ነው። ስለዚህ በኦንላይንም መታችሁም በአካልም ማዘዝ ማሰራት ይቻላል። በትዕዛዝ ነው ማሰራት የሚቻለው እንጂ ተዘጋጅቶ የሚሸጥ የለንም። ተለክታችሁ በትዕዛዝ የሚሰራ ነው። እንዲሁም ደግሞ የጎንደር ቀሚሶች ነው ያሉ። የጎንደር የባህል ልብሶች እንደምታዩቸው በእንትን በድሮም አለ በአሁኑም አለ። ለምሳሌ የእንትን አለ፣ የሙስሊም ማለት ነው። ላሳይሽ እንጂ አዎ፣ የሙስሊም ማለት አበባ እንትን በመስቀል ይሄ መስቀል አለው።
መስቀል የሌለው ማለት ነው።
ለምሳሌ እንደዚህ ያደረኩ መስቀል አለው።
እናቶቻችን
መስቀል አለው። ከየት ነው ያለ? በአበባ የተሰራ ሲላሳይ መስቀል ከዛ አካባቢ ነው። የፈትልም አለ አይደል?
አንድ ለምሳሌ
ለየብቻ አብሮ ነው ያለው እንትኑ ጋር ከእንትኑ ጋር። አሁን ይሄ በትዕዛዝ የተዘጋጀ ነው፣ የሚላክ ነው። ሌላው ሲያበቃ ሲያበቃላት የወንድም ስላለ የሚላክ ነው።
የጎንደሩ ግን የተዘጋጀ አለ።
የጎንደሩ የተዘጋጀ ነው። ይሄ በአንድ ያለ በእንትን ለየብቻ ነው ያስቀመጠው ወይስ እንዴት ነው ያስቀመጠው? ለየብቻ ማስቀመጥ ነበረብን። ይሄ አዲስ ነው። አዲስ የጎንደር ቀሚስ በሳይተሰራ።
የማን ነው? የራሄል ጌጡ ነው የምትባል የእሷ።
መጀመሪያ የለበሰችው ራሄል ናት። ይሄ ደግሞ በአረንጓዴ ቢጫ ቀይ ነው የተሰራ አዲስ የጎንደር ቀሚስ ነው። ከኋላ አረንጓዴ ቢጫ ቀይ ነው።
የእሷ የለውም መሰል አረንጓዴ ቢጫ ቀይ።
የእሷ የለውም። አዎ፣ ግን አሰራሩ እንደሷ ነው። ከለሩ ግን ይለያል። እንደ ፍላጎታቸው ነው። ሰው ፎቶ ያይና በዚህ ስር ይላል። አየሽው? አሁን ይሄ መሰለኝ የተሰራ ነው። እጅግየው እስከዚህ ድረስ ነው። ዚፕ ይገባበታል። ይሄ ሶስት ሰደን ይባላል። አሁን ይሄ መሰለኝ የተሰራ ነው። እሺ፣ ለምሳሌ ይሄ አሁን የአርፈሽ ነው፣ ነጭ ይባላል። ይሄ በአበባ የተሰራ ከመስቀል ውጭ ለሚለብሱ ሰዎች ማለት ነው። ይሄ ከመስቀል ውጭ ለሚለብሱ ሰዎች በአበባ የተሰራ የጎንደር ቀሚስ ነው። አያችሁት? ከኋላ የሚሉት በአበባ የተሰራ ለወጣትም ለትልቅ ሰው የሚሆን ነው።
በጣም ያምራል።
ከኋላ በአረንጓዴ ነው። ይሄ ብቻ አይደለም፣ በነገራችን ላይ በርከት ያለ ነው ያለ። አሁን ችግሩ እዚህ ውስጥ ፈልጎ ማግኘት ነው እንጂ በርከት ያለ ነው ያለ። ያርፈሽ ይሄ ያርፈሽ ነው። የፈትል የለም።
ያልፈሽ ማለት በማሽን የሚሰራ ነው።
ልብሱን ልብስነቱ ይሄን አርፈሽ ይባላል። ፈትልና ማግ ይባላል። አሁን ይሄ ፈትል ነው። ይሄ ማለት አንደኛ ደረጃ ፈትል ነው። አሁን ለምሳሌ ጋቢ ለአባትሽ አንቺ ያርፈሽ ገዝተሽ ብትሰጪው አይቀበልሽም።
አዎ፣ የፈትል ነው ደስ ይላል።
የፈትል ወይንም የማግ ነው ለአባትሽ ገዝተሽ ብትሰጪው የሚቀበልሽ ማለት ነው። ይሄ ነጩ ባርፈሽ ይባላል። አሁን ይሄ ነጩ ባርፈሽ ሆኖ ግን ቆንጆ የሚባለው ነው። ግን አርፈሽ አርፈሽ ነው ማለት ነው። ፈትል ማለት ደግሞ ፈትል ነው። ከፈትል የሚወዳደር የለም።
አዎ፣ በጣም በእጅ የሚፈተለው ነው ያለው።
በአበባ ፈትል ነው። አሁን ይሄ ሲታጠብ ይፈሸናል፣ ይሰበሰባል፣ እንክት ይላል ማለት ነው። ይሄ የፈትል ይባላል። ያንኛው ደግሞ የእንትን ይባላል፣ የአርፈሽ ማለት ነው። አሁን ለምሳሌ ይሄ ሙሉ ፊት ለፊት በሙሉ እንትን ነው መቀነቱ ማለት ነው። መቀነት አንድ ያስመጣና አስቀምጣለሁ። አሁን በፊት መቀነት ይሄ የለበትም።
ነበር ይሄ አሁን ግን ይሄ ሲመጣ ደግሞ አሳመረው መቀነት።
አዎ፣ በጣም ያምራል ደግሞ።
ማለት ነው። ይሄ ምን color ነበር የሚሉት? ዶቃ።
ሞካ።
ዶቃ color ይባላል።
ዶቃ color ሯንም መስኪ።
ዶቃ color ይባላል። እንደውም አብዛኛዎቹ ዶቃ ወደ ሙስሊሞች ናቸው።
በፊት ያንን ለመቀነት በጣም ነበር የሚጠቀሙት፣ ከኛ እናቶቻችን በጣም የሚጠቀሙት ነበረ። አሁን ግን ሲታጠቁ አይቼም አላውቅም። እንደዚህ አይነት ሲታጠቁ አይቼ አላውቅም እንጂ በፊት በጣም ነበር የሚጠቀሙት።
ይሄን ነው።
ያን መቀነቱን።
ስለዚህ በመስቀል አለ፣ በአበባ አለ፣ በፈለጋችሁት ይሰራል ይሰራል። ከእናንተ የሚጠበቀው ማዘዝ ነው። በኋላ አዘጋጀዋለሁ። ምን ላድርግ እኔ ውሎ የዚህ ሱቅ ስንከለከል ነው የምውል፣ ስንከለከል ማለት ነው። ለምን አልጠፋም?
እንትን
ከላይ ከታች ይሄንን ዛሬ ራሱ ማለት ነው። ይሄ አሁን በ group ተፈለገና በትእዛዝ አዲስ አበባ ላይ እስከ ማስመጣ ድረስ ጊዜ የለም አለ። ግን አብዛኛውን ጊዜ የአዲስ አበባ መነን ጥሩ አይደለም አሁን ይሄ ዶርዜዎች ወደ ደቡብ ክልል የሚመጣ ነው፣ ወደ ክፍለ ሀገር ማለት ነው።
አዎ፣ ከዛሬ
መነኑ ይሄ ቆንጆ ነው። ይሄ አንደኛ ይሄ color መነኑ እጅግ በጣም ቆንጆ ነው። ስለዚህ ይሄንን ተመሳሳይ ለመፈለግ ማለት ነው ስንት ሰዓት ነው የፈጀብኝ ስፈልግ ነው ይችን ይዤ አጣሁት። ነገር ግን ምንድነው የማደርገው? አሁንም ከደቡብ ክልል አዝዣለሁ፣ ይመጣል። ከ3 ቀን በኋላ ይገባል የተወሰነ ፍሬ ማለት ነው።
አዲስ አበባ አይገኝም እንዴ? እንደዚህ?
አለ። የአዲስ አበባ መነን እየሰረቁና ነው ትንሽ ትንሽ እያደረጉ።
Size ኡን አዎ፣ በሴንቲ አይደለም።
የአዲስ አበባ ነጋዴ ነፍሱን አይማረው እንጂ ከባድ አይደለም። እንደዛ እያደረጉት ማለት ነው። እና አይተሽ የማትገዢው ነገር ደግሞ ከባድ ነው። ስለዚህ አማራጫችን ምንድን ነው? ከደቡብ ክልል ዶርዜዎች ናቸው የሚሰሩት ማለት ነው። የምናስመጣው።
ቆይ አሁን እንትን
ባህር ዳርም ይሸመናል። ችግሩ ምንድን ነው? ይቆያል፣ ጊዜ ይፈጃል። አሁን እኮ ጊዜ ካለን እኮ እዚህ ይሸመናል። ግን ጊዜ ሳይኖር ሲቀር ለምሳሌ ፕሮግራም የግዴታ ነው ሰዎች የሚወጡ ከሆነ
አዎ፣ እንደውም በዓል ስለሆነ በአስቸኳይ ይሉሻል።
እና አሁን ይሄ ትልቅ ቀሚስ ነው እንደምታየው። አሁን ይሄ
አዎ፣ እሱ ሴንቲው ትልቅ ነው። ባለ 18 ባለ 16 መሰለኝ የሚሉት አለ።
ይሄ አርካሽ ነው ማለት እንደዛ 18 ምናምን አይባልም። እንደዚህ ነው ቀሚሶች የእንትን ናቸው። የእጅ ጥልፍ አሁን የአክሱም የእጅ ጥልፍ ሲሆን እስከ 20 ይሄዳል።
ቆይ አሁን ከስንት እስከ ስንት ብር ነው ያለ ዝቅተኛው እስከ ከፍተኛው ድረስ?
ከኛ።